ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊትን እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እሳቸው እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበር።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች ዛሬ የመጣሁበት በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ በእነ አብርሽና በእነ ሩታ አይደለም የመጡት ማለት ነው። አዎ፣ ሁልጊዜ በእነ አብርሽ በእነ ሩታ መምጣት ስልችት ይላል አይደል? አንዳንዴ ቀሬሬ ሁሌ አብርሽ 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 ሩታ አብርሽ እንዴ ታምሌኒ ራሱ አብርሽና ሩታ እኮ ሞሉት አጃይብ ነው። እና እውነት ለመናገር እንግዲህ ዛሬ በጣም በሚያሳዝን ቪዲዮ ነው የመጣሁት እላችኋለሁ። እሱም ምንድን ነው? ከመግቢያ ላይ እንዳያችሁት ማለት ነው። አዎ፣ አጃይብ ያስብላል። እንደው አንዳንዴ እኮ እናንተ መልካምነት መስራት ለካ ሰውን እንደዚህ ይጎዳል። እውነቴን ነው የምላችሁ። ጥሩ ነገር መስራት በቃ ሰውን ይጎዳል። ለሰው ልጅ መጥፎ ነገር ማድረግ፣ ለሰው ልጅ ክፋት ማድረግ ነው ማለት ነው ሰውን የሚያሳድገው ልበል። አሁን እንደዛ እየሆነ ነው ያለው። አሁን እውነቴን ነው የምላችሁ እንጂ ጥሩ ነገር ያያችሁት ነው። ለምሳሌ ሀገራችን ብንሄድ ራሱ ለሀገር ባለውለታዎች፣ ለሀገር ጥሩ የሚሰሩት ነገር ሲገደሉ፣ ሲታረዱ ወዘተ ነው የምናያቸው አይደለ? ሀገርን የሚያጠፉት፣ ሀገርን የሚያቃጥሉት ልክ እንደነ ሸኔ አይነቶች በቃ ብዙዎች ብዙዎች ብዙዎች። እነሱ ግን እንደምታውቁት ከቤት ላይ ቤት፣ ፎቅ ላይ ፎቅ፣ ዘና ብለው ምናምን ነው የሚኖሩት። መልካም የሚያደርግ ግን መቼም ቢሆን አይቆይም። መቼም ለምን እንደሆነ አላውቅም። እና ውድ ቤተሰቦች ከመግቢያ ላይ ቀንጭብ አድርገን እንዳየነው በስሙ ማን ነበረ? ሰይፉ ፋንታሁን ሚዲያ ላይ የሆነች ልጅ ቀርባ ነበር። እሷ ማን ትባላለች? ረሃማ ትባላለች። እኔ በነገራችን ላይ አይቻታለሁ። እንደውም ያየሁት ቪዲዮን በሰሞን ስራ ላይ ስለነበርኩ ከትናንትና ወዲያ ማታ ላይ ነበር ያየሁት። እግዚአብሔርን ማታ ላይ አጋጣሚ ቲክቶክ ላይ ነበረ ተለቆ አይቸው እና ሰውየውን እያደነቁት ምናምን በቃ እያሞገሱት ምናምን አየውኝና ከዛ አላየሁትም ነበረ። እዛ search አድርጌ ሄጄ ሰይፉ ፋንታሁን ላይ አየሁት ማለት ነው። እና እኔም እስከ መጨረሻው ነበር ያየሁት። ሰው ቤት ነበርኩ ያለሁት፣ ስራ በዝቶብኛል፣ ደክሞኛል ምናምን፣ ያለንበት ቦታ ሌላ ቦታ ነው እና ትንሽ ቤቱ አይመችም። ነገር ግን ከእንቅልፌ ተሻምቼ ነበር በተመስጦ ቪዲዮን ሳየው የነበረ። የምር እሱን በማይበት ከእህቶች ቤት ብዞር ለእኔ ጠቅመኝ ነበረ። እውነቴን ነው የምላችሁ። እና እኔም በጣም ነበረ በእለቱ የተመስጬ ሳየው የነበረ፣ ደስ ብሎኝ ሳየው የነበር። ምክንያቱም እንደምታውቁት አሁን ብዙን ጊዜ ብዙ ሴቶች በጣም ሲጎዱ፣ ሲያለቅሱ፣ ጥሩ ትዳር አይሰጣቸው ወዘተ ምናምን ነው የምናየው። ለአብነት ያህል አረብ ሀገር የመጣን እህቶች፣ ተመላሽ እህቶች ብዙዎቻችን ያልሆነ ነገር ሲገጥመን የምናይ ትንሽ ሳይሆን ብዙዎች ናቸውና ይሄን በማየት እኛ ራሱ የሆነ ተስፋ የመቁረጥ ነገር ይታይብናል። ምክንያቱም ነገ እኔም እንደዚህ ነኝ፣ ያቺ ጓደኛዬ እንደዛ ከሆነች ነገስ የኔ ዕጣ ፈንታ ምንድን ነው እያልን ብዙዎቻችን እኛ ኢትዮጵያ እንደምታውቁት ገና በልጅነታችን ከ15 ዓመታችን ጀምረን ነው ስደት የምንጀምረው። ስለዚህ እንደ ማንኛውም ሰው፣ እንደ ማንኛውም ጎረቤት ሀገራት ሰራተኛ ወይ ልጅ ኑሮን ወይ ምን ኑሮን አይደለም የምንመጣ፣ ምንም ሳናቅ ነው የሰው ገረድ የምንሆነው። ስለዚህ እና እቅዳችን ካሳካነ በቃ ሀገራችን ሄደን የራሳችን የምንለው ወንድ ይዘን እንቀመጣለን ብለን የምናስበው ነገር አለን። ነገር ግን አሁን በጣም በተለያየ social media የምናየው እህቶቻችን፣ ጓደኞቻችን የምናያቸው ጥሩ ትዳር እየሰጣቸው አይደለም። ለምን እንደሆነ እኔ ይሄ ነገር በጣም እወዛገባለሁ። ከመቸኮል ይሆን ወይስ ምን? እኔ ይሄ ነገር በጣም ብዙ ብዙ ነገር እየተወዛገቡብኝ ነውና እኛ ብዙዎቻችን ተስፋ የቆረጥን ልጆች ትንሽ ሳንሆን በርካታዎች ነን። ስለዚህ እና በዚህ ሰሞን ባየው ሰይፉ ፋንታሁን ላይ በጣም ነው እኔ የተገረምኩት። በቃ በተመስጦ እንኳንስ ጤና አጥቼ ኩላሊቴን የሚሰጠኝ ወንድ ይቅርና ራሳችን አምሮብን በቃ ኑሮን ሄደን ራሱ አልተቻሉም። እውነቴን ነው የምላችሁ። እንደዚህ ሁሉንም ወንድ እየተሳደብኩኝ አይደለም እና እንደዚህ አይነት ወንድ ማየት በጣም ነው በእጅጉ። በነገራችን ላይ ስንታመም ስናጣ አይደለም ባዳ ይቅርና ቤተሰብ ራሱ አይፈልገንም። ይሄን ታውቃላችሁ አይደለም? ስለዚህ ይቺ ልጅ እንግዲህ ኩላሊት ማለት በጣም ከባድ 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 ነው። ውድ የሆነ መስዋዕት በቃ ህይወቱን ነው የሰጣት ለዚች ልጅ አይደል እንዴ? እና እኔ በጣም ነው የተገረምኩት እንዴ በጣም በጣም ኩላሊት ማለት ቀላል አይደለም። ቀላል እንደዛ በነበረችበት እንደዛ እየተጨነቀች በነበረችበት ጊዜ እሱ የደረሰላት ስለሆነ በእጅጉም በጣም የሚያሳዝንና በጣም ልብ የሚነካ ነገር ነበረ። ቲክቶክ ላይም እየተዘዋወረ ያየሁት እውነቴን ነው የምላችሁና ነገር ግን እኔማ እንዳየሁት ቪዲዮን በጣም ነበር ደስ ያለኝ። መመረቅ እኮ ነው እንደዚህ አይነት ወንድ መስጠት እያልኩ ለራሴም በቃ በጣም ጥሩ comment ነው የኮመትኩት እንደ ሰውኛ ካሰብን ማለት ነው። ነገር ግን እችን 2 ቀን ቲክቶክ ላይ በጣም የሚዘዋወረው ነገር ጥሩ ነገር እያየው አይደለም። ዩቲዩብም አንዳንድ ልጆች thumbnail እያደረጉ እየሰሩት ነው፣ እሷን ኤክስ ኤክስ እያደረጉ። ነገር ግን እኔ እንዳልኳችሁ አልተመቸኝም። ብዙን ጊዜ አረብ ሀገር ላይ የምንኖር ልጆች ቪዲዮ ለመስራት የ10 ደቂቃ ቪዲዮ ለመስራት አንዴ ሽንት ቤት አንዴ ኩሽና ቪዲዮ እየቆራረጥ ሲመጡ እያቋረጥን እየቆረጥን ምናምን edit የምናደርገው እውነት ለመናገር እና እኔም እንትን ብዬ ነበረ ማለት ነው። ነገር ግን በጣም ነው የተሰማኝ። ይሄን ቪዲዮ ሳይ በጣም ነው የተሰማኝ። ጌታን ነው የምላችሁ። እና እንግዲህ ይሄ ልጅ ከመግቢያ ላይም እንዳየ ነው ምንድን ነው የሚለው ሰይፉ ጋር ቀርባ ራህማ ኩላሊቴን ሰጥቻታለሁ ምናምን፣ ነገር ግን እንደተለያዩና አብረው እንደማይኖሩ ልጁ ችግር ውስጥ እንደሆነ ነው ሲናገር በጣም ነው ያዘንኩት። ማለት አንድ ሰው አይደለም በነገራችን ላይ ቪዲዮ የሰራ በጣም ቲክቶክ ላይ እየተዘዋወረ ነው። በጣም ብዙ ዩቲዩብ ላይ ባይሆንም ዩቲዩብም እያየውኝ ነው። ነገር ግን ቲክቶክ ላይ በጣም ሲዘዋወር ስላየሁት እውነት ነው ውሸት ነው ምናምን ብዬ እንትን ስል ድጋሚ የዚህ ልጅ እንትን እየተቆራረጠ እየመጠን ስለዚህ ስለምን አልሰራም ነው ያልኩኝ። እውነቴን ነው የምላችሁ እና በጣም ነው የሚያስጠላ። ጌታን ነው የምላችሁ። የልጅ እንግዲህ እስር ቤት ነበርኩ፣ ወንድሟ ጠበቃ ነው ምናምን ድረስልኝ ስለው እንዳልደረሰልኝ ችግር ላይ ነው ያለው፣ ታመም ያለው በቃ እሷ ጋር አይደለንም አብረን አይደለንም ከተለያየን 3 ወር ሆነናል እያለ ሲል እኔ በጣም ነው ያዘንኩት። በዚህ ልክ የምሬ ነው የምላችሁ ትክክለኛች ልጅ ማለት ነው እውነት ነገር ካልተናገረች ወታ አንደኛ ሚዲያ ላይ ለምን መቀባጠርና መዋሸት አስፈለገ? ሁለተኛ ይህንን ልጅ ለዚህ ልጅ ያልሆነች ልጅ ለማንም አትሆንም። እውነቴን ነው የምላችሁ ለማንም የማትሆን ግለሰብ መጥፎ ሴት ናት። ምክንያቱም እሱ ኩላሊቱን ነው የሰጣት፣ ህይወቱን ነው የሰጣት። ቢያንስ እንኳን ማለት ነው ቢያንስ ቢያንስ እንኳን በትዳር እንኳን አብሮ ባትኖር እንኳን ይህ ልጅ ችግር ውስጥ ሆኖ ከጎኑ መሆን ነበረባት። ከጎኑ መሆን ነበረባት። እንደዚህ የዚህን ያህል ይሄ በቃ የበሉበትን ወጨት መስበር ማለት ነው። ይሄ ከዚህ ምንም የማይተናነስና ብልግና አሳፋሪ ነገር ነው እንደኔ እንደኔ ብዬ የማስበው ማለት ነው። እና በጣም አዝኛለሁ የምር በጣም ደስ እንዳለኝ ሁሉ ድጋሜ ደግሞ እንደዚህ አይነት ነገር ሳይ በጣም ነው በቃ አይምሮዬ የተበረዘ። አንዳንዴ ወንዶች መጥፎዎች ናቸው እንላለን። ነገር ግን ይሄው ከሴት ራሱ ባለጌና ቆሻሻ አለች። ሴት በነገራችን ላይ በጣም ቆሻሻ ናት። ሲቀጥል ምን አስዋሻት? ከተለያየች አብራችሁ ነው ሴራ ሰይፉ አዎ አብረን ነው የምንኖር ነው ያልሽ። ነገር ግን ሚዲያ እኮ ነው። አሁን እኮ እንኳንስ ሌላው ሰው ይቅርና ገጠሩ በሰለጠነበት ጊዜ ትልቅ ሚዲያ ላይ ወጥታ እኔ ወጥተው የሚዋሹት ነገር ነው ግርም የሚለኝ። እቺ አሁን እንትን ላይ ማን ነበረች? ዩዋ ሚዲያ የቀረበችው የዲያስፖራው ሚስት ራሱ አይኔን በጨው እጠቡኝ ብላ ነው እንግዲህ ግግም ብላ እየዋሸች ያለችው። የምታወራው ነገር ቅብጥሬ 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 ነው። ስለዚህ ሚዲያ ላይ ግን ወጥተው እንደዚህ የሚዋሹት ነገር እግዚአብሔርን በጣም ነው የሚያናድደኝ በጣም። እና በእኔ ብቻ ምን እንደምል አላውቅም። ጌታን ነው የምላችሁ። እና ቤተሰቦች እናንተ ብትሆኑ እኔ ብቻ የምር ማውራው ራሱ ነው በቃ አፌ ስርስር ስርስር ያለብኝ ስርስር። ምክንያቱም ይሄን ቪዲዮ ያየሁት ከ3 ቀን ከ4 ቀን በኋላ በፊት ነበር ያየሁት እና ያኔ አይቼው አሁን እንደዚህ ያልሆነ ነገር ሳይ ደግሞ በጣም ነው የተሰማኝ። እንደ ሰውኛ ማለት ነው። ሰው ስትሆኑ እንደ ሰውኛ ታስባላችሁ እና በዚህ ልክ የሰው ልጅ መውረድ ሞራል እንደዚህ shame የሚባል ነገር ማጣት በጣም ያሳፍራል ማለት ነው። ውድ ቤተሰቦች እና ይሄንን ይመስላል። በጣም አዝናለሁ ስለተፈጠረው ችግር ከልቤ ነው የማዝነው። የሰው ልጅ እንዴት በዚህ ልክ እምነት ማጣት፣ በዚህ ልክ መዋረድ፣ ይሄ ልጅ ታሞ እያየች እንግዲህ በራሷ ምክንያት ኩላሊት ስለሰጣት ነው የታመመ ሰው። ስለዚህ ከጎኑ መሆን ስትችል ሚዲያ ላይ ወጥታ ቀበጣጥራ ወይ አታምር ወይ አታፍር። ሲጀመር እኮ ለሱ የማትገባ ሴት እኮ ናት። መልኳ አያምር ምኑ አያምር። ያንን ዱቄታ ዱቄት ተለቃልቃ መታ ደግሞ ካይኗ ያ ምንድን ነው የሚሰካውን አድርጋ መታ። አሁን ደግሞ ጭራሽ ነው ደግሞ ውሸት ነው ሚዲያ ላይ መጥተው የሚዋሹት ነገር። አሁን ለነገሩ ሚዲያውን እኮ መጨመላለቂያ አድርገውታል። ከትንንሽ ዩቲዩበሮች እስከ ትልልቅ እንትኖች ማለት ነው። በቃ ዩቲዩቡን አጨመላልቀውታል ብላለች ለምለም፣ መራገጫ ብላለች። እውነቷን አንዳንዴ ለምለም እውነቴን ነው የምላችሁ መራገጫ፣ ይሄ ከመራገጥ አያንስም። ከምር ነው የምላችሁ ከመራገጥ ይሄ እኮ ውሸት ትልልቅ ህዝቦችን ሰይፉ ፋንታሁን ማለት ትልቅ ሚዲያ ነው። ብዙ ጎረቤት ሀገራት የሚያዩት ናቸው። ስለዚህ ይሄ ራሱ በጣም የሚደብረው ውሸት ማለት ነው። እና ቤተሰቦች ለማንኛውም ሰላማችሁ ይብዛ፣ ወሬ ያበዛሁባችሁ። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። ማሮች ፍቅሮች፣